እንዴት ናችሁ የዩቲዩብ ቤተሰቦቼ? ሰላም ናችሁ? ዛሬ ይዤላችሁ የቀረብኩት እቤታችሁ ውስጥ ልታዘጋጁ የምትችሉትን ለቡና ቁርስ፣ ለልጆች መክሰስ እንዲሁም ደግሞ ወላድን ለመጠየቅ ስትፈልጉ ለአንዳንድ ሌሎችን ፕሮግራሞች ማዘጋጀት የምትችሉትን ፈጣንና ቀላል የሆነ cookies ን ነው የምናዘጋጀው። እንግዲህ እኔ ያዘጋጀሁት ለልጆቼ መክሰስና ለቡና ቁርስ ብዬ በካካኦና ያለ ካካኦ ነው። ያው የፍስክ ነው ያዘጋጀሁት። ወደ አዘገጃጀቱ እንሄዳለን።
አሁን እንግዲህ ወደ ዝግጅቱ እንገባለን። ለ1.5 ኪሎ የተጠቀምኩት አምስት እንቁላል ነው። እንግዲህ እንቁላሉን በምትሰብሩበት ጊዜ በጣም በጥንቃቄ ማድረግ አለባችሁ። Fresh መሆኑን ማረጋገጥ አለባችሁ። እሱን ካላወቃችሁ ደግሞ እንቁላላችሁን ዳር ላይ ሰብራችሁ እያያችሁ ነው ወደ ሳህናችሁ ውስጥ መጨመር ያለባችሁ። አለበለዚያ ምናልባት የተበላሸ እንቁላል ውስጡ ከገባባችሁ እንቁላሎቻችሁ በጠቅላላ ሊበላሹባችሁ ስለሚችል ይሄንን ጥንቃቄ አድርጉ። እኔ ዝም ብዬ እየሰበርኩ ያደረኩት እቤት የተወለደ እንቁላል ስለሆነ ነው።
በመቀጠልም እንግዲህ ስኳር 1 ኒኬል እንጨምራለን። ይሄ የምንጨምረው ስኳር እንግዲህ ይበዛል ብላችሁ የምታስቡ ከሆነ እንደ ፍላጎታችሁ መቀነስም ትችላላችሁ። እኔ ጣፈጥ ያለ cookies ስለምወድ ነው።
በመቀጠልም 1 ኒኬል ወተት ትጨምራላችሁ። ወተቱ እንግዲህ ያልተፈላ ወተት ቢሆን ጥሩ ነው። የተፈላ ወተት ከሆነ ስልባቦቱም ስለሚወጣ ቅቤውን ስለሚያጠፋብን ያልተፈላ ወተት ቢሆን ጥሩ ነው። ምክንያቱም cookies ውስጥ ስለሆነ cookies ኡ ሲበስል አብሮ ስለሚበስል ችግር የለውም ማለት ነው። ከዚያ በኋላ 1 ኒኬል ዘይት ትጨምራላችሁ። ይሄ ዘይት እንግዲህ ለዚህ ለ1.5 ኪሎ ዱቄት በቂ ነው ብዬ ነው የማስበው። ዘይቱን ካሳነሳችሁት cookies ኡ የመድረቅ ጸባይ ሊያመጣ ይችላል። ስለዚህ ለስላሳ የሆነ tasty የሆነ እንዲሆንላችሁ ከፈለጋችሁ ዘይቱን ባትቀንሱ ትችላላችሁ። በዘይቱ ፋንታ ደግሞ የአትክልት ዘይትን መጠቀም ትችላላችሁ። የአትክልት ቅቤ ማለት ነው። እሱን መጠቀም ትችላላችሁ። እኔም አንዳንድ ጊዜ እሱን እየጨመርኩ ስለምጠቀም በጣም አሪፍ ነው። በእሱ እንደውም ብትጠቀሙ። ከዚያ በኋላ በደንብ አድርጋችሁ ይሄንን ውህድ በደንብ ስኳሩ፣ ዘይቱ፣ ወተቱ እስከሚገናኝላችሁ ድረስ በደንብ አድርጋችሁ ትመቱታላችሁ። ብዙ ጊዜ ስኳር ቶሎ ብሎ አይሟሟም። እስኪሟሟላችሁ ድረስ በደንብ መመታት አለበት። ከዛ በመጨረሻ ምንድነው የምትጨምሩት? ቀረፋና ትንሽ ጨው ትጨምራላችሁ። በቀረፋ ቦታ ቫኒላ መጠቀም ትችላላችሁ። እኔ ብዙ ጊዜ ቀረፋ cookies ውስጥ፣ ኬክ ውስጥ የምጨምረው ቀረፋ በራሱ ጥሩ የጤና ጥቅም አለው። የምናዘጋጃቸው ምግቦች ውስጥ የምናውቃቸውን ነገሮች ብንጨምር ጥሩ ነው ብዬ ስላሰብኩኝ ነው። አሁን ውህዳችን ተዘጋጅቶልናል። ሊጣችንን እናቦካለን ማለት ነው። ስለዚህ የተዘጋጀውን ውህድ ሁለት አይነት ስለምንሰራ፣ በካካኦና ያለ ካካኦ ስለምንሰራ በሁለት እቃ ላይ እናካፍለዋለን። አንደኛውን እቃ ለነጩ፣ ሌላውን ደግሞ ለካካኦ። የካካኦውን 1.5 ማንኪያ ካካኦ ጨምረንበት በደንብ አድርገን እናደባልቀዋለን። ካካኦ በተፈጥሮ በጣም ደቃቅ ስለሆነ እሽ ብሎ አይገናኝም። ስለዚህ በደንብ እስከሚገናኝልን ከመታነው በኋላ እናስቀምጠዋለን። በመጀመሪያ የምናቦካው ነጩን ነው። ነጩን የምናቦካበት ምክንያት እጃችን እንዳይጠቋቁርብን፣ ሊጣችን እንዳይጠቋቁርብን ነጩን አብኩተን ወደ ጥቁሩ እንሄዳለን ብዬ ነው። ስለዚህ የምናዘጋጀው ዱቄት እንግዲህ 1.5 ኪሎ ነው ያለን። እሱንም እኩል እናካፍለውና እቃችን ውስጥ እንጨምራለን። በተቻለ መጠን ዱቄታችሁ ግን ጥሩ ዱቄት ቢሆን ጥሩ ነው። አንደኛ፣ ሁለተኛ፣ ሶስተኛ ዱቄት የሚባል አለ። ስለዚህ ለ cookies እና ለኬክ የምናዘጋጀው ዱቄት አንደኛ ደረጃ የሆነውም ቢሆን ጥሩ ነው። አለበለዚያ ጥሩ አይሆንም፣ ወይ ደረቅ ይሆናል cookies ኣችን፣ ኬካችንም እንደዛው። ስለዚህ እዛ ላይ ጥንቃቄ ብናደርግና ጥሩ quality ያለውን ዱቄት ብንጠቀም ጥሩ ነው። ስለዚህ አሁን እንግዲህ ዱቄታችንን የበጠበጥነው ውህድ ውስጥ ጨምረን እናቦካዋለን። በምናቦካበት ጊዜ ብዙ አይቦካም፣ አይታሽም። ትንሽ ነው፣ ማዋሃድ ብቻ ነው የሚያስፈልገው። ላላ አድርገን እናቦካውና እሱን አስቀምጠን ደግሞ ወደ ካካኦ፣ ካካኦንም ደግሞ ጥንቃቄ ማድረግ ያለብን ካካኦ ሊጣችንን ያደርቅብናል። የማድረቅ እንትን አለው፣ ጸባይ አለው። ስለዚህ የምናደርገው እያየን እያየን ለስለስ አድርገን ነው ሊጦቻችን መቦካት ያለባቸው። ደረቅ ከሆነ cookies ኣችንም ደረቅ ይሆንብናል። ስለዚህ ሊጣችንን እያየን ማዘጋጀት አለብን ማለት ነው። ከዚህ በመቀጠል የምንሄደው ወደ ባትራ ዝግጅት ነው። ባትራውን እንግዲህ በደንብ ታጥቦ የደረቀ መሆን አለበት። እርጥበት ካለው cookies ኣችንን ስለሚይዝብን cookies ኣችን ከተሰራ ከተጋገረ በኋላ ላይለቀልን ይችላል። ስለዚህ ደረቅ ባትራ ላይ ቅባት ዘይት ነገር ቀብተን ዱቄት ነስንሰንበት እናዘጋጀዋለን ማለት ነው። ባትራችንን ካዘጋጀን በኋላ የ cookies ቅርጽ ማውጫ ነው የምናዘጋጀው። የ cookies ቅርጽ ማውጫን የትኛውም ሱቅ ውስጥ ታገኙታላችሁ። በአብዛኛው ሱፐር ማርኬት ውስጥ እና አንዳንድ ትልልቅ ሱቆች ውስጥ ልታገኙት ስለምትችሉ ከዚያ ገዝታችሁ መጠቀም ትችላላችሁ። እሱ ከሌላችሁ ደግሞ ምንም ችግር የለውም። በቤታችሁ በመዳመጫ ትዳምጡትና ሊጣችሁን በተለያየ ቅርጽ በቢላ ቆራርጣችሁ መጠቀም ትችላላችሁ። ለቤት አገልግሎት፣ ለቤት ውስጥ አገልግሎት ስለምትጠቀሙበት ነው። ለገበያ ሲሆን ነው የቅርጽ ማውጫዎች በአብዛኛው የተለያዩ የቅርጽ ማውጫዎች የሚፈለጉት። ትኩረት መስጠት ያለባችሁ የሊጥ ዝግጅት ላይ ነው። አሁን እኔ በአንድ የቅርጽ ማውጫ ነው የምጠቀመው። አንዴ ነጩን፣ አንዴ ጥቁሩን፣ አንዴ ደግሞ ጥቁሩና ነጩን እየደባለኩ ባትራዬ ላይ በደንብ አድርጌ እደረድራለሁ። ባትራዬ ላይ በምደረድርበት ጊዜ በደንብ በጥንቃቄ ነው መደርደር ያለበት። ክፍተት ካለው ባትራው በሚበስልበት ጊዜ እሳት ሊያቃጥለው ሊለበለብብን ብስኩታችን ስለሚችል በደንብ አድርጋችሁ ጥንቃቄ አድርጋችሁ ጥቅጥቅ አድርጋችሁ ብትደረድሩት ጥሩ ነው። አይቃጠልባችሁም cookies ኡ ማለት ነው። አሁን oven ኤን በ250 ዲግሪ ለኩሼ ከላይም ከታችም አብርቼ ብስኩቱን ከተዋለሁኝ። እስከሚበስልም እጠብቀዋለሁ። እንደምታዩት እንግዲህ ብስኩቴን አውጥቼዋለሁ። በጣም ያምራል። ከላይም በጣም ነው የሚያምረው። ጥሩ ሆኖ በስሎልናል። ስለዚህ እንግዲህ እናንተም ቤታችሁ ውስጥ ስሩና ልጆቻችሁን surprise አድርጉ። በዚህ የ cookies ዝግጅት ላይ ምናልባት ቢጨመርበት ወይም ቢቀነስ ብላችሁ የምታስቡት ነገር ካለ በ comment section ኣችሁ ላይ አሳውቁኝ። በደስታ ላሻሽል፣ መጨመር ያለብኝንም ለመጨመር በጣም ዝግጁ ነኝ። በጣም አመሰግናችኋለሁ። በእርግጠኝነት ቪዲዮዬን ትወዱታላችሁ ብዬ አስባለሁኝ። Like፣ share፣ subscribe ማድረጋችሁን አትዘንጉ። አመሰግናለሁ። Thank you.